ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የፓፓዬ የጤና ጥቅሞችና ሌሎችም ፍራፍሬዎችና አትክልቶች ለጤናችን የሚሰጡንን የጤና ጥቅሞች ነው። ፓፓዬ እንግዲህ በርካታ የጤና ጥቅሞች አሉት። በዚህ ቪዲዮ ላይ የተወሰኑትን እናያለን። ፓፓዬ የሞቱ የቆዳ ሴሎችን ለማስወገድ ይረዳል። የቆዳ ድርቀትን ይከላከላል። ፓፓዬ በቀጥታ ቆዳን በመቀባት ወይም ደግሞ በመመገብ የሚያምርና ለስላሳ ቆዳ መጎናጸፍ ይቻላል። የተፈጨ ፓፓዬ የተሰነጠቀ ተረከዝን ለማከም ይጠቅመናል። ተፈጥሯዊ የሞቱ ሴሎችን ከቆዳ ላይ ማስወገጃ መንገድ ነው። የቆዳ ተፈጥሯዊ ቀለም ለመመለስ ይረዳል። ለሆድ ትላትል እንዲሁም ይጠቅማል። ጥቁር ነጠብጣቦችን ለማስወገድ፣ በቆዳ ላይ የሚታዩ የእርጅና ምልክቶችን ለመቀነስና ለማከም ይረዳል። ራሰ በራነትን ይከላከላል። የጸጉር እድገትና ጥንካሬን ይጨምራል። ሁለተኛ ላይ ሎሚ ነው። ሎሚ እንግዲህ ጸረ ባክቴሪያ ባህሪ ያለው በቫይታሚን ሲ የበለጸገ ነው። የሎሚ ጭማቂ ከውሃ ጋር ቀላቅሎ መጠጣት ሰውነታችን የአሲድ alkali ሚዛኑን ለመጠበቅ ይረዳል። ሌላው የጉበት ስራን በማነቃቃት uric acid እና ሌሎችን ጎጂ ንጥረ ነገሮችን ከሰውነት ማነቃቃት የ uric acid ሌሎችን ጎጂ ንጥረ ነገሮችን ከሰውነታችን ውስጥ ለማስወገድ እና የሐሞት ፈሳሽ የፈሳሽነቱን ባህሪ እንዳያጣ ያደርጋል። የሎሚ ጭማቂ በቫይታሚን ሲ የበለጸገ እንደመሆኑ ከህዋሳት መጎዳትና በእድሜ መጨመር ሳቢያ የሚከሰቱ free radical ኦችን ለማስወገድ ይረዳል። የሎሚ ጭማቂ ጸረ ካንሰር ባህሪ ያሉት ከእድሜ መጨመር ጋር ተያይዞ የሚመጣውን የመገጣጠሚያ አካላት በሽታን ይከላከላል። በሎሚ ውስጥ የሚገኘው pectin fiber የመጥፎ ኮሌስትሮል መጠንን ከመቀነሱም በላይ የመጥገብ ስሜትን ስለሚፈጥር በብዛት ከመመገብ ያግዳል። ሌላኛው ሶስተኛው ሀብሀብ ነው። ሀብሀብ እንግዲህ ለሰውነታችን እጅግ አስፈላጊ የሆነ ቫይታሚኖችና ማዕድናቶችን ሳይበዛ ለሰውነታችን የሚያስፈልግ መጠን ካሎሪን የያዘ ተወዳጅ ፍሬ ነው። ውፍረትን ለመቀነስ ይረዳል። የስኳር በሽታና በልብ ህመም ችግር፣ ለሰውነት ተጨማሪ ኃይል መስጠት፣ ለጤናማ የጸጉር እድገትና ለጤናማ ምግብ መፈጨት ስርዓት፣ የሰውነት ድርቀትን ለመከላከል ይረዳል። የደም ግፊትን ያስተካክላል። ሀብሀብ መመገብ ሌላው ጠቀሜታው ከጉበታችን የሚከሰት ከፍተኛ የሆነ የደም ዝውውርና ግፊትን ማስወገድ መቻሉ ነው። የካንሰር ሰውነት ካንሰር ደግሞ ሰውነት ላይ የሚፈጥሩ አላስፈላጊ ነገሮችን በማስወገድ የሚረዳ ቫይታሚን ሲ አይነቶች የበለጸገ ነው ሀብሀብ። ሌላኛው ጠቀሜታው የካንሰር ተጋላጭነትን መቀነስ መቻሉ በመሆኑ ይህም ጥናቶች ያሳያሉ። አራተኛ ቃሪያ ነው። ቃሪያ ቫይታሚን ኤ ዋነኛው ከሚባሉት ቃሪያ ውስጥ ከሚገኝ ንጥረ ነገሮች ስለሆነ ለአይን ጥራትና ጤናማነት ከፍተኛ ሚና ስለሚጫወት ቃሪያን መመገብ ጠቀሜታ ይሰጣል። ቃሪያ እንግዲህ በቫይታሚን ሲ እጅግ የበለጸገ በመሆኑ ቆዳችን ጤናማና የሚያበራ እንዲሆን ያደርገዋል፣ አቅም ይሰጠዋል ማለት ነው። በሽታ የመከላከል አቅምን ለማዳበር የምግብ መፈጨት ሂደትን ያፋጥናል። ጉንፋንና ሳልን እንዲሁም የሳምባ ካንሰርን የመከላከል አቅም አለው። ለአጥንት ጤናማነትና ጥንካሬ እጅግ ጠቃሚ፣ ለሰውነታችን ጠቃሚ ያልሆኑ ንጥረ ነገሮችን በማስወገድ የፋይበር ምንጭ በመሆኑ የሆድ ድርቀትን ይከላከላል። ቃሪያ የሚመገቡ ሰዎች የቆዳ መሸብሸብ እንዳይኖርባቸው እንዲሁም ቶሎ እንዳያረጁ ያደርጋል። አምስተኛ ላይ አቮካዶ ነው። አቮካዶ በሰውነታችን ውስጥ የሚገኘውን የኮሌስትሮል መጠን ዝቅ በማድረግ ረገድ አቻ የለውም። በውስጡ የያዛቸው ቫይታሚን ኤ ለልብ ህመም፣ ስትሮክ እና ለስትሮክ የመጋለጥ እድላችንን እጅጉን ይቀንሳል። እርጅናን ለመከላከል እና የቆዳ ውበትን ጠብቆ እንዲቆይ ይረዳል። በአቮካዶ ውስጥ የሚገኘው ብዙ መጠን የሚገኝ antioxidant ቆዳ እንዳይሸበሸብና የሞቱ የቆዳ ሴሎች ራሳቸውን እንዲተኩ ሲያግዝ ይጠቅማል። ሌላኛው የአቮካዶ ጥቅም ክብደትን ለመቀነስ ፍቱን መድኃኒት ነው። ለስኳር ህመምተኞች ተመራጭ ነው። በአቮካዶ ውስጥ በጥሩ መጠን የሚገኘው ፖታሲየም በደማችን ውስጥ ያለውን የግሉኮስ መጠን በማመጣጠን በሰውነት ውስጥ የልብ ስራንና የስኳር መጠን የተረጋጋ እንዲሆን ያስችላል። ሌላው ቀይ ሽንኩርት ነው። ቀይ ሽንኩርት የሰውነታችን ከበሽታ የመከላከል አቅምን ያሳድጋል። ቀይ ሽንኩርት ገላን የማሳከክና የማቃጠል አይነት ባህሪ ያላቸው የአላርጂክን ይቆጣጠራል። ቀይ ሽንኩርት ጥሬውን መመገብ ኮሌስትሮልን ከመቆጣጠር ባሻገር ጤናማ የልብ ምት ባለቤት ያደርጋል።
ሌላው የቀይ ሽንኩርት ጥቅም፣ በንብ በምንነደፍበት ጊዜ ትንሽ የቀይ ሽንኩርት ውሃ ብንቀባው ከስቃይ እፎይታ እናገኛለን። ቀይ ሽንኩርት በየዕለቱ መጠቀም ከጨጓራ አልሰር ይጠብቃል። አረንጓዴ ጫፍ ያለው ለጋ ቀይ ሽንኩርት ደግሞ የቫይታሚን ኤ ይዘቱ ከፍተኛ በመሆኑ ዘርፈ ብዙ ጠቀሜታዎችን እናገኛለን። ሌላው ድንች ነው። ሰባተኛው ለጨጓራ ህመም ፈውስ፣ ለደም ግፊትና ለካንሰር፣ ለኩላሊት፣ ሌላው ለራስ ምታት ነው። ሌሎችም በተጨማሪ የድንች ጭማቂዎችን በተፈጥሯዊ በሽታ የመከላከል አቅሙን ለማሻሻል በየጊዜው የሚከሰት የራስ ህመምንና የወር አበባን ተከትሎ የሚከሰት ህመሞችን ለማስታገስ ይረዳናል። እንግዲህ የዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በርካታ ጥቅሞች አሉት። እነዚህን አትክልቶችና ፍራፍሬዎችን በመጠቀም ጤናችንን መጠበቅ እንችላለን። ሁላችንም በቀላሉ ቤት ውስጥ የምናገኛቸው ነገሮች ናቸው። ለእናንተ ይጠቅማል ያልኩትን ነው share ያደረግኳችሁ። ቪዲዮ ከተመቻችሁ like፣ share በማድረግ እንዲሁም ደግሞ አዲስ የሆናችሁ ለቤቴ subscribe በማድረግ ለእናንተ ይጠቅማል ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።